ስላደረሰን ክብር ምስጋና ለእርሱ ይሁን። እንግዲህ በፕሮግራም መሪው እንደተገለጸው ዛሬ እዚህ የተሰባሰብንበት ዓላማ ይታወቃል። ይህም ጸዋትወ መዝሙር የተሰኘውን መጽሐፍ ከብዙ ድካም ከብዙ ጥረት በኋላ ተዘጋጅቶ ለአገልጋዮች ወይም ደግሞ ለሚማሩ ትውልድ ተዘጋጅቶ በሚገባ የቅዱስ ያሬድን ሕጉን ጠብቆ ስርዓቱን ጠብቆ እዚህ ደረጃ ደርሷል። እንግዲህ ውይይታችን በዚህ ያተኮረ ነው የሚሆነው ማለት ነው። ስለዚህ በመጀመሪያ ከጎኔ የምታዩቸው የተከበሩ ክቡር ሊቀ ጠበብት ጸጋዬ ይባላሉ። በቀኝ በኩል ያሉት፣ በግራ በኩል ያሉት ደግሞ ክቡር መምህር ዳንኤል ይባላሉ። የዚህ ታላቅ ደብር የመጽሐፍ ትርጓሜ መምህር ማለት ነው። ስለዚህ ከመጀመሪያው የመጽሐፉን ይዞታ ምን ማለት እንደሆነና በምን ተጀምሮ በምን እንዳለቀ፣ በመሀል ያሉትን ነገሮች ምን ምን ይዞታ እንዳለውና ዜማዎቹን ትርጉማቸውን አልፈን አልፈን ለማየት እንሞክራለን። እንግዲህ የተከበሩ አባት ከመጀመሪያው ስንነሳ ከስሙ የመጽሐፉን ይዞታ ጸዋትወ መዝሙር ነው የሚለው። ስለዚህ ለተመልካቾቻችን ጸዋትወ መዝሙር ምን ማለት እንደሆነ አጠር አድርገው ማብራሪያ ይሰጡልናል ማለት ነው ለእርሱ ለተመልካቾቻችን።
እሺ፣ አመሰግናለሁ። በቅድሚያ ብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሀገረ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ እንዲሁም እግዚአብሔር በዚህ ቀን ለዚህ ቀን አድርሶ ጥሪያችን አክብራችሁ ወደዚህ ቅዱስ ቦታ እንድትመጡ እግዚአብሔር የፈቀደላችሁ ሁላችሁም እንኳን ለዚህ ሰዓትና ለዚህ ደቂቃ በሰላም አደረሳችሁ አደረሰን። ከዚህ በመቀጠል ጸዋትወ መዝሙር የሚለው ትርጉሙ ምንድን ነው ነው? ጸዋትወ የሚለው ስርወ ቃላቱ ግሱ ጾተ ጾተወ የሚል ግስ ነው። ጾተወ ማለት ነገረ፣ ጮኸ፣ አስታወቀ፣ ማለደ፣ አቤት አለ ማለት ነው። ጸዋትው ማለት ደግሞ ስብስብ፣ የተፈለገ ነገር የማይታጣበት፣ ሁሉ ነገር ያለው፣ ሁሉንም ነገር የዳሰሰ ማለት ነው። ስለዚህ ይህ ከዚህ መጽሐፍ ውስጥ በአራቱ ክፍለ ዘመን፣ በዓመት ቤተ ክርስቲያን አራት ክፍለ ዘመን አላት። በእነዚህ ሁሉ ይህንን የተመለከተ በውስጡ የሚገኝበት ነው። በዘመነ ክረምት የሚዘመረው፣ በዘመነ ጸደይ፣ በዘመነ ሐጋይ፣ በዘመነ መጸው፣ በእነዚህ በአራቱ ክፍለ ዘመን የሚዘመረው መዝሙር በውስጡ ያለ የሚገኝበት፣ ከብሉይ ከሐዲስ ከሊቅ ከመነኮሳት ሁሉ በውስጡ ማለት ነው ተሰባስቦ ያለበት እንቁ የሆነ መጽሐፍ ነው። ሁሉ ነገር የሚገኝበት የሚል ትርጉም ያለው ነው ጸዋትወ መዝሙር ማለት።
እሺ፣ ቃለ ሕይወት ያሰማልን አባታችን። እንግዲህ የጸዋትወን ትርጉም በዚህ ሁኔታ ከተረዳን ከመሀል አለፍ አድርገን ለምሳሌ ለአብነት ያክል እንግዲህ ነገ እንደሚታወቀው የቅድስት ኢየሉጣና የቅዱስ ቂርቆስ ከእሳት መዳን በዓላቸው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዳማትና በአብያተ ክርስቲያናት ክብራቸው በእነሱ ይገለጻል ማለት ነው። ስለዚህ ከእነሱ እንኳን ለማሳየት ያክል ሀሌሉያ ወእንዘ ትፈትል ወርቀ ወሜላተ የሚለውን በመምህራችን በሊቀ ጠበብት ያሰሙናል ማለት ነው።
ሃሌሉያ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ወይቤላ እስመ ረከብኪ ሞገሰ በኀበ እግዚአብሔር ወትቤሎ ይኩነኒ በከመ ትቤለኒ።
ቃለ ሕይወት ያሰማልን። ደስ በሚል ጣዕመ ዜማ አባታችን አሰምተውና እስኪ ደግሞ ወደ መምህር ዳንኤል ልምጣና ወእንዘ ትፈትል ወርቀ ወሜላተ ምን ማለት እንደሆነ እሳቸው ያዜሙት በዜማ ምን ማለት እንደሆነ ትርጉሙን እስኪ ለተመልካቾቻችን ይነግሩልናል።
ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ፣ ሐርና ወርቅን እያስማማች ስትፈትል ገብርኤል ታያት፣ ተነጋገራት የሚል ኃይለ ቃል ነው።
ወይቤላ እስመ ረከብኪ ሞገሰ በኀበ እግዚአብሔር ይላል።
ወይቤላ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል ብሎ ገብርኤል ታያት፣ ተነጋገራት።
ወትቤሎ ይኩነኒ በከመ ትቤለኒ።
ወትቤሎ ይኩነኒ በከመ ትቤለኒ፣ አቤቱ እንደ ቃልህ ይሁንልኝ ይደረግልኝ አለች። እሷም ቃሉን ተቀበለች ነው። ይህ ምስጢረ ሥጋዌ ነው። ገብርኤል ማለት አምላክ ወሰብ እግዚእ ወገብር ማለት ነው። አምላክ ሰው የሚሆንበት፣ ሰው አምላክ የሚሆንበት ጊዜውና ስርዓቱ ስለደረሰ የጨለማው ዘመን 5500 ዘመን ዲያብሎስ በሰው ልጅ ላይ ጨለማ ጋርዶ ስቃይ አጽንቶ ይኖር ነበርና ይህ የስቃይ መጋረጃ የስቃይ መከራ የመከራው ዘመን ተፈጸመ አለቀ ሲል መልአኩ ቅዱስ ገብርኤል ወደ እመቤታችን መጥቶ ስለ ስጋዌውን የስጋዌውን ነገር ዓለም የሚድንበት ዓለም የሚከብርበት የመከራ ዘመን አለቀ ሲል ወደ እመቤታችን መጣ ነው። ወደ እመቤታችን የመጣበት ቀድሞ በገባው ቃል ኪዳን መሰረት ፈጣሪያችን ወደዚህ ምድር የሚመጣበት ይህች ምድር ከዲያብሎስ አገዛዝ ነፃ የሚወጣበት የምትወጣበት ሰዓት ስለደረሰ በገብርኤል አማካይነት በእመቤታችን አማካይነት ወደ ሰው ልጅ የእግዚአብሔር ምሕረት የእግዚአብሔር ቸርነት የመጣበት የተገኘበት ምሕረትና የሰው ልጅ የተገናኘበት ማለት ነው። ሣህል ወልድ ተራከባ ጽድቅ ወሰላም ተሳአማ ተብሎ ይቅርታና ቸርነት ወደ ምድር የመጣበት ስለሆነ ወእንዘ ትፈትል ሐርና ወርቅ እያስማማች ስትፈትል እመቤታችን በቤተ መቅደስ ስትኖር ዝም ብላ አይደለም የኖረችው፣ ስራ ፈታ አይደለም የኖረችው፣ ትሰራ ነበር ማለት ነው። ስለዚህ ከዚህ ላይ የድህነትን ብቻ ሳይሆን ለስራም ትጉ የመሆንን ነገር እንማርበታለን፣ እናውቅበታለን፣ እንገነዘብበታለን። ቤተ ክርስቲያን ምንድን ነው ማለት ነው? ሰዎች ስራ እንዲሰሩ ታስተምራለች። ሰዎች ለስራ እንዲተጉ ታስተምራለች። እመቤታችን የምህረት መሰላል ብቻ ሳይሆን ሰዎች ጠንክረው ስራ እንዲሰሩ የምናይባት መስታወታችን ናት። አዎ እመቤታችን ለዚህ ዓለም እምባሴ ናት ትባላለች። የእግዚአብሔር ቸርነት የተገኘባት የእግዚአብሔር ቸርነት የተገለጸባት እምባሴያችን ናት። አዎ እመቤታችን ወደ ሰማይ የምንሄድባት ማለት ነው።
እሺ፣ ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን። እንግዲህ አባታችን ሊቀ ጠበብት ጸጋዬ ወእንዘ ትፈትል ወርቀን በዜማ አሰምተውናል። እሳቸው ደግሞ ትርጉሙን አድርገው ይሄ የሚገኝበት ለምሳሌ ገጽ 69 ላይ ነው። በዚህ መዝሙር ጸዋትወ መዝሙር ላይ የሚገኙ ተመልካቾቻችን በዛ እናገኘዋለን ማለት ነው። እስኪ አሁን ነገ እንግዲህ ቅድስት ኢየሉጣና ቅዱስ ቂርቆስ በዓላቸው መታሰቢያ ነው። ከዛ የሆነው አንዱ አድኅነኒ ዘአድኀንኮሙ የሚለው ነው። እስኪ።
አድኅነኒ ዘአድኀንኮሙ። ሊቀ መላእክት አድኅነኒ ሊቀ
አድኅነኒ ዘአድኀንኮሙ ሊቀ መላእክት፣ አድኅነኒ ሊቀ መላእክት ዘአድኀንኮሙ ሰለስቱ እደው አመ ውስተ እሳት ተወድዩ በማለት ነበር አባታችን ያዜሙት። እስኪ ይሄ ደግሞ አድኅነኒ ዘአድኀንኮሙ ማለት ምን ማለት እንደሆነ እስኪ ይግለጹልን፣ ያብራሩልን እስኪ።
አድኅነኒ ዘአድኀንኮሙ ሊቀ መላእክት ሆይ፣ ሰለስቱ እደው አእመ ውስተ እሳት ተወድዩ ነው። ወደ እሳት ሶስቱ ብላቴኖች፣ ሶስቱ ወጣቶች በተጣሉ ጊዜ እነሱን ያዳንክ እኛንም አድነን እኔንም አድነኝ እያለ ነው የቃሉ ቀጥተኛ ትርጉም። ሶስቱ ወጣቶች ወደ እሳት በተጣሉ ጊዜ እነሱን ያዳንክ እኛንም እኔንም አድነኝ የሚል ነው። እነዚህ ሶስት ወጣቶች እነማን ናቸው? አናንያ፣ አዛርያ፣ ሚሳኤል የሚባሉ በዚህ በትንቢተ ዳንኤል ምዕራፍ 3 ላይ የምናገኘው ታሪክ አለ። በእነዚህ ሰዎች እነዚህ በወጣትነት ዘመናቸው በናቡከደነጾር ዘመን ወደ ፋርስና ወደ ባቢሎን ከኢየሩሳሌም ተማርከው ሂደው እያለ በዛ ውስጥ ሲኖሩ አዋቂዎች፣ ብልሆች፣ አስተዋዮች ነበሩ። አማኞች፣ አስተዋዮች፣ አዋቂዎች ነበሩ። ሶስቱን ነገር በአንድ ላይ የያዙ። አማኝ ሆኖ ብልህ ያልሆነ ሊኖር ይችላል። አዋቂ ያልሆነ ላይሆን ይችላል። እነዚህ ግን የቤተ መንግስት ከቤተ መንግስት ውስጥ ያሉ ሰዎች ናቸው። ወደዛ ከሄዱ በኋላ ለጣዖት ስገዱ፣ ፈጣሪያችሁን ካዱ በሚል ምክንያት ናቡከደነጾር ወደ ላይ ቁመቱ 60 ክንድ ወርዱ 6 ሜትር የሆነ ጣዖት አቁሞ ለዚህ ስገዱ ብሎ አዋጅ አወጀ ነው የሚለው። ይህን አዋጅ ባወጀ ጊዜ እነዚህ ሰዎች ሲሰደዱ ፈጣሪያቸውን ይዘው ነው የተሰደዱት። ሲሄዱ ፈጣሪያቸውን ከፊት አድርገው ነው የሄዱት። ምንም መከራ ይድረስ፣ ምንም መከራ ይድረስ ከፈጣሪያቸው የሚለያቸው እንደሌለ ለራሳቸው ቃል ገብተው ነው የሄዱት። አዎ፣ ሰው ሲሰደድ ፈጣሪውን ይዞ ነው መሰደድ ያለበት። ሰው ሲሸገር ፈጣሪውን ይዞ ነው መሸገር ያለበት። ሰው በተሰደደ ጊዜ፣ መከራ በጸናበት ጊዜ ከመከራው ያረፍኩ መስሎት ከፈጣሪው ጋር ይጣላል። ይህ አይነት ታሪክ ቀድሞ በአባታችን በአዳም ዘንድ ተከናውኗል። መከራ በጸናበት ጊዜ ዲያብሎስ መጥቶ መከራ እንዳቀልልህ ስመ ግብርናታችሁን ጽፋችሁ ስጡኝ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ስጡኝ ባለ ጊዜ ከመከራ አርፋለሁ ብሎ አዳም ምንድነው ያደረገው? ይህንን ፈቃዱን ሙሉ በሙሉ ለሰይጣን አሳልፎ ሰጠ። መከራ ፈጣሪን በመካድ ሊቀር ሊርቅ አይችልም። ከፈጣሪ ጋር በመሆን ነው መከራን ማስወገድ የሚችለው። ስለዚህ እነዚህ ሶስት ወጣቶች በወጣትነት ዘመናቸው፣ ወጣትነት ብዙ ነገር ይጠበቃል ማለት ነው። በወጣትነት ፈጣሪህን አስብ። ይህንን ቃል ሁላችንም ሁልጊዜ ስንሄድ አምባችን፣ ቅጥራችን፣ ምርኩዛችን ይሄ ነው መሆን ያለበት። አዎ ብዙ ጊዜ እኛ ታሪክ ተራኪዎች ብቻ ሁነን መቅረት የለብን። ታሪክ ሰሪዎች መሆን ከኛ ይጠበቃል ማለት ነው። ስለዚህ ናቡከደነጾር ያንን ጣዖት አቁሞ ጣዖቱን የሚያስመርቅበት ጊዜ ደረሰ ይላል። አሁን ምርቃት የማይገባበት አቅጣጫ የለም ማለት ነው። የሚጠቅም ምርቃት አለ፣ የማይጠቅም ምርቃት አለ። ጣዖት አሰርቶ ናቡከደነጾር ለማስመረቅ ሲል ታላላቅ ሰዎችን ጠርቶ በአካባቢው የሚገዛውን ሙሉ በሙሉ ጠርቶ ለዛ ለጣዖት እንዲሰግድ፣ እምቢልታ በተመታ ጊዜ ሁሉም እንዲሰግድ አዋጅ አወጀ ነው የሚለው። እነዚህ ሰዎች የዚህ አዋጅ ተሳታፊ ስላልሆኑ ተነገረው። ለምን ለጣዖቱ ላቆምኩት ጣዖት ለምን አልሰገዳችሁም ተባለ። እኛስ ሰማይና ምድሩን የፈጠረ አንተንም እኛንም የፈጠረ ፈጣሪ አለ፣ ለእሱ ነው የምንሰግደው። ጉልበት መስገድ ያለበት ለፈጣሪው እንጂ በስልጣንና በእውቀት ለቆመ ጣዖት አንሰግድም አሉ ነው። በዚህም ጊዜ ተነስተው ወደ ምን እንዲጣሉ ሆኑ? ወደ እሳት እንዲጣሉ ተደረጉ። በዛ እሳት ውስጥ ይህ ደመራ ተደምሮ የብረት ጋን ሶስቱንም አንድ አድርጎ የሚይዝ የብረት ጋን ውሃ ተሞልቶ ውሃው በዛ ደመራ እሳት እንዲፈላ ተደረገ። የክርስትና ሕይወት በዚህ ውስጥ የሚከድ ነው ማለት ነው። የክርስትና ሕይወት ዙፋን ላይ ተቀምጦ መፍረድና መተቸት አይደለም ማለት ነው። በእሳት ውስጥ የሚታለፍበት ነው። ስለዚህ ያንን ወደዛ ገቡ። አንተ ወደዚህ እንዳትገቡ ካዱ ነበር የተባሉት። እኛ ብንገባም እንኳ የሚያድን ፈጣሪ አለ፣ አምላካችን ያድነናል፣ ባያድነንም ለአንተ ጣዖት ግን አንሰግድም ነው ያሉት። ስለዚህ ወደዛ እሳት ገቡ። ከነሱ ጋር ማን ገባ? እግዚአብሔር አብሮ መልአኩን ልኮ እግዚአብሔር ገባ ነው። ጣልቃ በማን በሶስቱ ወጣቶችና በናቡከደነጾር አማካይ መካከል እግዚአብሔር ጣልቃ ገባ። እግዚአብሔር ጣልቃ በሕይወታችን ይግባው። እግዚአብሔር ጣልቃ ካልገባ ነገሮች ይበለሻሻሉ፣ ነገሮች ትክክል አይሆኑም። ስለዚህ እነሱን ያዳንክ እኛንም አድነን ነው የመልእክቱ ዋና መልእክቱ። እነሱን ያዳንክ እኛንም አድነን። ተሰአሎ ለአቡከ ወይነግረከ፣ አባትህን ጠይቀው ይነግርሃል። ቀድሞ የነበረውን ታሪክ እየተፈጸመ ያለው ታሪክ ቀድሞ የነበረው ታሪክ መስመር ሆናቸው፣ መንገድ ሆናቸው በዛ እንዲጸኑ መከራው ሲመጣ መከራውን ለመቋቋም ከኛ በፊት የነበሩ አባቶች መከራውን ተቋቁመው የመከራውን ባህር ተሻግረው አሳይተውናልና እኛም እንድንሻገር እግዚአብሔር ይርዳን። የኃይለ ቃሉ ምልክት እነሱን ያዳንክ እኛንም አድነን አለ ነው።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ እንዲህ አይነት ጣዕመ ዝማሬዎች እንዲህ አይነት ትርጉም ያላቸውን ነገሮች ነው በውስጡ የያዘው። እስኪ ደግሞ አሁንም ከቅዱስ ገብርኤል በዓል ሳንወጣ ከዚሁ ይቤላ ሕፃን ለእሙ ኢትፍርሂ የሚል ነገር አለ። ስለዚህ እሱን እስኪ አባታችን በዜማ ያሰማል።
ሃሌሉያ ይቤላ ሕፃን ለእሙ ኢትፍርሂ ነበልባለ እሳት ዘአድኀኖ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ይቤላ ሕፃን ለእሙ ኢትፍርሂ እም ነበልባለ እሳት ይላል።
ይቤላ ሕፃን ለእሙ ኢትፍርሂ እም ነበልባለ እሳት።
ገጽ 215 ነው ተመልካቾቻችን፣ ገጽ 215 ነው የሚገኘው።
ሕፃኑ ቅዱስ ቂርቆስ እናቱን እንዲህ አላት፣ ኢትፍርሂ እም ነበልባለ እሳት፣ የእሳቱን ነበልባል የእሳቱን ወላፈን እናቴ ሆይ አትፍሪ አላት ይላል። አዎ ደረቅ ትርጓሜው ማለት ነው። እናቱን እንዲህ አላት፣ አትፍሪ አላት። ምኑን? የሚነደውን እሳት አትፍሪ፣ እሳቱን አትፍሪ አላት። እሳት አይፈራ ይሆን?
ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ።
አናንያና አዛርያ ሚሳኤልን ያዳነ እሱ ያድነናልና እናቴ ሆይ አትፍሪ፣ የሚነደውን እሳት አትፍሪ በማለት እናቱን ያጽናና፣ እናቱን ይመክር፣ እናቱን ያበረታ ነበር። አዎ ይህ ሕፃን የ3 ዓመት ሕፃን ሕፃኑ ቅዱስ ቂርቆስ ትውልድ ሀገሩ ሮም ወይም ዛሬ ኢጣሊያ ተብላ የምትጠራው ሀገር ነው። በዛን ዘመን ዲዮቅልጥያኖስ ንጉሱ ዲዮቅልጥያኖስ ነው። በአባ አጋጊዮስ ምክንያት ዲዮቅልጥያኖስ አብያተ ጣዖታት ይትረኃዋ አብያተ ክርስቲያናት ተዐጸዋ ብሎ አዋጅ ነገረ። በዚህም ጊዜ ክርስቲያኖች ተሰደዱ፣ አብያተ ክርስቲያናት ተቃጠሉ፣ መጻሕፍት እንዳልነበሩ ሆኑ። ከተሰዳጆቹ ከክርስቲያኖቹ መካከል አንዷ ማን ነበረች? ኢየሉጣ ነበረች። ኢየሉጣ ልጇ ቅዱስ ቂርቆስን ይዛ ሸሸች። አዎ የቂርቆስ አባት ቆዝሞስ ይባል ነበረ። በዛው ሰማዕትነትን የተቀበለ ነው። ከዛ ተነስታ ወደ በሄደችበት አካባቢ አሁንም ክርስቲያኖች የሚታደኑበት፣ ክርስቲያኖች የሚሳደዱበት ነበረ። የሚያሳድደው ንጉሥ እለእስክንድሮስ የሚባል ንጉሥ ነበር። አዎ ወይም የአካባቢ አንድን ሀገር የሚገዛ ይህ ነበረ። ኢየሉጣን አሁንም ወደሱ አቅርቦ ለጣዖት ስገጂ ፈጣሪሽን ካጂ ብሎ ትእዛዝ ሰጣት። እኔ ለዚህ መልስ የምሰጥህ ነገር የለም፣ አንድ የ3 ዓመት ብላቴና ሕፃን ልጅ አለ፣ እሱ መልሱን ይሰጥሃል አለችው ነው የሚለው። ስለዚህ ቅዱስ ቂርቆስ ወደዛ ሰው መጥቶ ፈጣሪህን ካድ ለጣዖት ስገድ አለው። እኔስ ፈጣሪዬን አልሰግድም ለጣዖትም ፈጣሪዬን አልክድም ለጣዖት አልሰግድም በሚል መልስ ሰጠው። ስለዚህ መልስ ተበሳጭቶ እለእስክንድሮስ እሳት አስነድዶ አሁንም ይህን ሕፃንን ከእናቱ ጋር ወደ እሳት ውስጥ እንዲገባ ጋበዘ ወይንም አደረገ። ለሕፃን እሳት አልነበረም የሚዘጋጅለት፣ ለሕፃን የሚያስፈልገው ሁላችንም እናውቃለን። በሃይማኖቱ የጸናው ቅዱስ ቂርቆስ ሃይማኖት ከሕፃንነት ጀምሮ ሕፃናት የሚመገቡት ወላጆች ብዙውን ጊዜ ለሕፃናት የምናስበው የሚመገቡትን ነገር ሊሆን ይችላል። የሚመገቡት ነገር አይደለም፣ የሚያድጉበት የስጋ እድገት ብቻ ሳይሆን የአእምሮ እድገት እንዲያገኙ። ትዝ ይላችኋል። በግብፅ በስደት ሳሉ እስራኤል ሙሴ በተወለደ ጊዜ ዮካብድ የሙሴ እናት በአሳዳጊነት ስታሳድገው ለሙሴ ታሪክን እየመገበችው ነው አብራ ያሳደገችው። ታሪክን ጠግቦ ተመግቦ ያደገው ሙሴ ለወገኖቹ ምን አይነት ወገን እንደሆነ ምን አይነት መሪ እንደሆነ ከሕፃንነት ጀምረው በታሪክ ያደጉት ከሕፃንነት ጀምረው በሃይማኖት ያደጉት ሕፃናት ያደጉ ሕፃናት ለሀገራቸውም ለወገናቸው ወልታና ማገር ናቸው፣ መሰረት ናቸው። ሕፃናትን ማሳደግ በወተትና በፍትፍት ብቻ አይደለም፣ በሃይማኖት በምግባር እንዳድጉ ማድረግ ይገባል። አይታችኋል። ከዚህ አሁን የሰንበት ቤቱ መዘምራን እነዛ ሕፃናት ልጆች በእውነት በጣም ነው የሚያስቀኑት። አዎ በጣም እንደነዚህ ልጆች ሆነው ሁሉም ካደገ ለቤተ ክርስቲያኑ ምን ይሆናል? የኔ ነው የሚል ስሜት ይኖረዋል ማለት ነው። የኔ ነው የኔ ነው እኔን ያገባኛል። ስለዚህ ወደዛ እንዲገቡ ተደረገ። ወደዛ ከገቡ በኋላ ምንድን ነው የተደረገው?
ውእቱ ያድኅነነ።
ውእቱ ያድኅነነ፣ እነሱን ያዳነ እሱ እኛን ያድናል። እናቴ ሆይ አትፍሪ ነው። የእሳቱን ወላፈን የእሳቱን ማስፈራት ነጎድጓዱን አትፍሪ፣ እሱ ያድነናል። ለእናቱ እናቱ እሱን ወለደች፣ እሱ ደግሞ እናቱን ወለደ። አይታችኋል። እናቱ እሱን የወለደችው በስጋ ነው። እሱ ግን እናቱን በምን ወለዳት?
በሃይማኖት ወለዳት። አዎ ለዘላለም በመንግስተ ሰማያት እንድትኖር ጋበዛት። ልጆች ወላጆቻችንን እንደዛ ልንጋብዛቸው ይገባል። አዎ የሆነ ኃላፊ ቁሳዊ ነገርን አይደለም መጋበዝ ያለብን፣ ዘላለማዊ ነገር ልናስተዋውቅ። በሕፃኑ ጥያቄ እግዚአብሔር የኢየሉጣን ከልቧ የነበረውን ያ የእሳቱን ማስፈራት ወደኋላ እንድትመለሳ ሁና የነበረው እንደገና እንድትጨክን እንድትበረታ አደረጋት። የሚያበረታ የ3 ዓመት ብላቴ ነው። እኛ ዛሬ ብዙ ዓመት ሁነን የሚበረታ ምንነት እየተፋብን ነው። ስለዚህ እናቴ ሆይ አትፍሪ ብሎ አጽናናት። ደፍራ ወደ እሳቱ ገባች። ተያይዘው ሁለቱም ገቡ። ከዛ ውስጥ ሕፃኑ ያድንናል አዛርያ፣ ሚሳኤልን እነዚህን ሶስቱን ያዳነ ያድንናል ብሎ እንደተናገረ እግዚአብሔር እነዚህንም ሰዎች መልአኩን ልኮ አዳናቸው። የነገው በዓል ይህ ነው። ብዙውን ጊዜ የእነዚህ የሕፃኑ የቂርቆስና የእናቱ የቅድስት ኢየሉጣ የድህነት አዋጅ የታወጀበት የእለእስክንድሮስ ሐሳብ የከሸፈበት። ክርስቲያኖች ብዙውን ጊዜ በራእይ የጸነሱት በተግባር ይወለዳል። በራእይ ይጸንሳሉ፣ በተግባር ይወልዳሉ። ይህ መጽሐፍ በራእይ ወይንም ወደፊት ይሆናል ተብሎ ከተጸነሰ ከታሰበ ብዙ ጊዜው ነው። ጊዜው ሲደርስ ግን ተወለደ። ስለዚህ ሁላችንም ራእይ ያለን ልንሆን ይገባናል ማለት ነው።
ቃለ ሕይወት ያሰማልን። ቃለ ሕይወት 10 ላይ ድምፀ ገሪፍ የሚለው ላይ ስብሐት ለአብ ስብሐት ለወልድ የሚለውን ወረብ በድምፅ ያሰሙልናል።
ስብሐት ለወልድ ለገባሬ ኩሉ ዓለም። ስብሐት ለወልድ ለገባሬ ኩሉ ዓለም። ስብሐት ለመንፈስ ቅዱስ ለዘያርው ክረምተ በበዓመት።
ቃለ ሕይወት ያሰማልን። ስብሐት ለአብ ለአኃዜ ኩሉ ዓለም።
ስብሐት ለአብ ለአኃዜ ኩሉ ዓለም። ዓለምን ሁሉ እንደ እንቁላል እንደ ሉል በመሃል እጁ ለያዘ ለአብ ምስጋና ይገባል ነው ያለው። ዓለምን ሁሉ እንደ እንቁላል እንደ ሉል በመሃል እጁ ለያዘ ለአብ ምስጋና ይገባል።
ስብሐት ለወልድ ለገባሬ ኩሉ ዓለም።
ስብሐት ለወልድ ለገባሬ ኩሉ ዓለም። ዓለምን ለፈጠረ ፈጥሮ ለሚመግብ ለወልድም ምስጋና ይገባል ነው። ለወልድ በጥንተ ተፈጥሮ በሐዲስ ተፈጥሮ ዓለምን ፈጥሯልና ነው።
በጥንተ ተፈጥሮ ለይኩን በማለት ነው፣ ንግበር በማለት ነው። በሐዲስ ተፈጥሮ ግን ሰው ሆኖ በአጭር ቁመት ተወስኖ ነውና ዓለምን ለፈጠረ ለወልድ ምስጋና ይገባል ይላል።
ስብሐት ለመንፈስ ቅዱስ ለዘያርሁ ክረምተ በበዓመት።
ስብሐት ለመንፈስ ቅዱስ ለዘያርሁ ክረምተ በበዓመት። ክረምቱን በየጊዜው በየዘመኑ ለሚያስገባ ክረምቱን ለሚሰጥ ለመንፈስ ቅዱስም ምስጋና ይገባል ነው። ክረምቱን መንፈስ ቅዱስ ብቻ በስልጣን የተለየ ሆኖ አይደለም። ለሁሉም ምንድን ነው? በስልጣን አንድ ናቸው፣ በማድረግ አንድ ናቸውና ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ነው።
ቃለ ሕይወት ያሰማልን። እስኪ አሁን የመጨረሻ የሆነውና በገጽ 219 የሚገኘውን ሰላም ለክሙ ኦ አፍላገ ወንጌሉ የሚል ዜማ ያለው ነገር አለ። እሱን እስኪ በዜማ ይበሉ።
ሰላም
እሺ፣ ቃለ ሕይወት ያሰማልን። ሰላም ለክሙ ኦ አፍላገ ወንጌሉ ለክርስቶስ ሰላም ለክሙ ይላል።
የኢየሱስ ክርስቶስ የወንጌሉ ምንጭ የሆናችሁ አባቶቻችን ለእናንተ ፍቅር፣ አንድነት ይገባችኋል ነው የሚለው። የወንጌሉ የኢየሱስ ክርስቶስ የወንጌሉ ምንጭ፣ የኢየሱስ ክርስቶስ የወንጌሉ የሰላሙ መገኛ የሆናችሁ አባቶች ለእናንተ ፍቅር፣ አንድነት ይገባል ይላል። ሰላም የሚገኘው ከወንጌል ስለሆነ ነው። የወንጌል ምንጭ ተብለዋል አባቶቻችን። የሰላም መገኛ ሲሆኑ የወንጌል ምንጭ ይሆናሉ። ወንጌል ማለት የምስራች ማለት ነው።
ወንጌል ማለት ፍቅር ማለት ነው። ወንጌል ማለት አንድነት ማለት ነው። ወንጌል ማለት ትሕትና ስለሆነ የዚህ መገኛ የሆናችሁ አባቶች ለእናንተ ፍቅር፣ አንድነት፣ ክብር ይገባችኋል ይላል።
በጽባሕ ሐውጽዋ ለቤተ ክርስቲያን ለቤተ መቅደስነ ገነተ ጽጌ።
በጽባሕ ሐውጽዋ ለቤተ መቅደስነ ገነተ ጽጌ፣ ገነተ ጽጌ ቤተ መቅደሳችን ጎብኟት ነው። በምን ይጎብኟት? በረድኤት። በምን ይጎብኟት? በሰላም። በምን ይጎብኟት? በትሕትና። በምን ይጎብኟት? በአንድነት ጎብኟት ይላል። ስለዚህ በአባቶች ጸሎት የተጎበኘ ቦታ መልካም ትውልድን ያፈራል። አስተዋይ ትውልድን ያፈራል። ትሕትና ያለው ትውልድን ያፈራል። ትዕግስት ያለው ትውልድን ያፈራል። ሰላም ያለው ትውልድን ያፈራል። ማለት ለምን? በጸሎት ነዋ። የጎበኟት በጸሎት ነው። የጎበኟት ጎብኟት፣ ወደ ቤቴ ግቡና ቤቴን ባርኩልኝ እየተባሉ ሐዋርያት ወደ ክርስቲያኖቹ ቤት ይሄዱ ነበር። ስለዚህ አባቶችም ቤተ መቅደሳችን ገነተ ጽጌን በጧት ጎብኟት። በምን? በጸሎት፣ በአንድነት፣ በፍቅር፣ በሰላም አባቶቻችን ጎብኟት ነው። ስለዚህ ብፁዕ አባታችን ይህንን ልጆቻቸውን ለመጎብኘት፣ ልጆቻቸውን ለመባረክ፣ የልጆቻቸውን ጥሪ አክብረው ሊጎበኙን ሊባርኩን በትሕትና በእኛ መካከል ተገኝተዋል ማለት ነው። አባቶች መባረክ ማለት ነው። ልጆች ስንጠራቸው እኛ ልጆች ናቸው ብለው ወደኋላ ሳይሉ በዚህ ዝናብ በዚህ ብርድ ከብዙ አይነት ውጣ ውረድ ከዛ ወደዚህ መጥተዋል። ይሄ ነው መጎብኘት፣ መጎብኘት ማለት ይህ ነው። የተጎበኘው ደግሞ ትውልድ ለቤተ ክርስቲያኑ ቀናተኛ ነው። ለቤተ ክርስቲያኑ መልካም እይታ አለው። ይህንን መጽሐፍ ያሳተሙት ወንድሞቻችን እህቶቻችን በብዙ ውጣ ውረድ ነው። ዝም ብሎ አይደለም። ይህን ያህል ዓመት በውስጣቸው ያለው መንፈሳዊ ሀሳብ ሁልጊዜም ከነሱ ጋር ስለሆነ ነው። መንፈሳዊ ሀሳብ በውስጣችን ሲያድር ጊዜውን ጠብቆ ምን ይሆናል? ይወጣል፣ ፍሬ ያፈራል ማለት ነው። ስለዚህ በጽባሕ ሐውጽዋ ለቤተ መቅደስነ ገነተ ጽጌ፣ ገነተ ጽጌ ጎብኟት ነው። አባታችን ብፁዕ አባታችን ሊጎበኙን በመካከላችን ሊባርኩን አክብረው ነው። አይታችኋን። ከአባቶች ዘንድ ይህንን ነው የምንማረው። እኛ አባቶቻችን ይህንን የሚያስተምሩን ይህንን በመካከላችን ተገኝተው ካሳዩ ከኛ ምን ይጠበቃል? የሚጠበቅ ነገር አለ። ከኛ ለልጆች የምናስተላልፈው ድንቅ ነገር አለ፣ እያስተላለፍንም ነው። ስለዚህ ሐውጽዋ ጎብኙን ይላል። እግዚአብሔር አምላክ በአባቶቻችን ላይ አድሮ እንዲጎበኘን ቅዱስ ፈቃዱ ይሁንልን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ተመልካቾቻችን፣ ታዳሚዎቻችን ትልቁ ነገር በዚህ ጸዋትወ ዜማ በተሰኘው መዝሙር ብዙ የተለያዩ ክረምትን፣ በጋን፣ ክብረ በዓል፣ ምሁራነ በዓላትን የሚነካኩ ብዙ መዝሙሮች አሉ። ነገር ግን ከጊዜ አኳያ አለፍ አለፍ አድርገን ለአብነት ያክል ያሳየናችሁ። ግራ ቀኝ አባቶቻችን በዕድሜ በጸጋ ያቆይልን፣ የአገልግሎት ዕድሜያቸውን ያርዝምልን። እንዲሁም ታግሰው ለቆዩን ለብፁዕ አባታችን ክብር ያድልልን፣ እግዚአብሔር ይስጥልን።
ያሰማልን።